ቅዱስ አንድ አምላክ አሜን። ማለዳ ማለዳ አዲስ ታማኝነትህ ብዙ አማኑኤል የድንግል ማርያም ልጅ ኢየሱስ ክርስቶስ ዛሬም እንደገና እድል ሰጥተህ በፍቅር ገመድ ስበህ በዚህ በቅድስና አደባባይ ስለ ሕያው ቃልህ እንድናወራ ስለረዳህን ከሁሉ አስቀድሞ በሁሉም ስለ ሁሉም ክብርና ምስጋና አምልኮና ውዳሴ ለገናናው ስምህ ይሁን። ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጠሃቸው። ክቡር አባታችን መጋቤ ሃይማኖት ቆሞስ አባ ኪነ ጥበብ የደብረ ፀሐይ ቅዱስ መድኃኔዓለም ወቅድስት አርሴማ ቤተ ክርስቲያን አስተዳዳሪ፣ እንዲሁም ክቡር አባታችን መላከ ምሕረት መምህር ኪነ ጥበብ ፈረደ የደብረ ብስራት ቅዱስ ገብርኤል እንዲሁም የእናታችን የቅድስት ኪዳነ ቅድስት ድንግል ማርያም ቤተክርስቲያን አስተዳዳሪ፣ ከሁሉ በላይ የሆነውን የብርሃን ልብስ ልብሳችሁ የብርሃን ጌታ እግዚአብሔርን የምታገለግሉ አዕይንተ እግዚአብሔር አባቶቼ ካህናት፣ ስዩማነ እግዚአብሔር ላይካነ ምስጢር ወንድሞች ዲያቆናት፣ የቤተ ክርስቲያን የጀርባ አጥንት የሆናችሁ ወጣት የሰንበት ትምህርት ቤት ተማሪዎች፣ ሽበታችሁ የክብር ዘውድ የሆነላችሁ አባቶችና እናቶች፣ ወንድሞችና እህቶች፣ ሰላም እግዚአብሔር የበዛላችሁ ሕፃናት ጭምር ሰላምን በሰበከልን በሰላማዊ ኢየሱስ ክርስቶስ ፍጹም ሰላምና ፍቅር እንደምን ቆያችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የምስጋናን ዘውድ በአንደበታችን ስላኖረ ስሙ የከበረና የተመሰገነ ይሁን። ሶርያዊው ሊቅ ታላቁ አባት ቅዱስ ኤፍሬም ዕበያ ለድንግል ኢይትከሃል ተነግሮ እስመ እግዚአብሔር መጽአ ኀደረ ላዕሌሃ እንዳለ ክብሯን ውዳሴዋን ተናግረን የማንፈጽምላት የመዳናችን ምክንያት የሐዲስ ኪዳን ኪሩብ የጸጋ ሁሉ መፍሰሻ እግዚአብሔርን ያየንባት ዓይናችን ከእግዚአብሔር ጋር የተግባባንባት ቋንቋችን እናታችን እናት ዓለም ጽዮን ድንግል ማርያም ስሟ የከበረና የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸው መጠን የከበሩና የተመሰገኑ ይሆኑ። እንኳን አደረሳችሁ። አልከፋችሁም አይደል? ስለደረሳችሁ እንኳን አደረሳችሁ። Baga isin ga'e. Ga'uu keessan hin gadditaniittu maaf hin ililchitarre? በመድረሳችሁ ከፍቷችኋል እንዴ? እና ምስጋናችሁ ምነው አነሰ? ይኸውላችሁ ማንም ሰው ስለወደደ ዛሬን አላየም። ማን ስለረዳን ነው? ማን ስላገዘን ነው? እግዚአብሔር ስላገዘን ዛሬን ደርሰናል። ብዙዎች ትላንት አልፈው ዛሬን ማየት የናፈቁ የትላንትናውን ጨለማ ተሻግረው ዛሬን በብርሃን በእግዚአብሔር ፊት ቆመው ዳግመኛ በረከት መቀበል የፈለጉ ብዙዎች ናቸው። ግን ወደ መቃብር የወረዱ ምኞታቸው ከናፍቆት ያልዘለለባቸው ብዙዎች አሉ። እኛን ማን ስላገዘን እዚህ ያለን? ማን ስላገዘን? ክብር ለስሙ ይሁን። አመስግኑታ እግዚአብሔር። ምክንያቱም ተኝተን መነሳታችን፣ በልተን መጥገባችን፣ ለብሰን ደግሞ እንዲሞቀን የሆነው ከእግዚአብሔር ቸርነት የተነሳ ነው። ዛሬም እግዚአብሔር የቸርነቱን ስራ ሰርቶልን ትላንትናውን ጨለማ አሳልፎ በፍቅሩ ገመድ ስቦ ዳግመኛ ከመስቀሉ በዓል በረከት እንድንካፈል ስለረዳን ስሙ ይክበር ይመስገን። ለጥቂት ደቂቃ የእግዚአብሔርን ቃል እንነጋገራለን። ለአባቶቻችን ለቀደሙት የቃሉን ደጅ ከፍቶ ላስተማራችሁ ለእኔም ለታናሽ ልጁ የቃሉን ደጅ ገልጦ እንዲያስተምር የአምላካችን መልካም ፈቃድ ይሁን። ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጠሃቸው። መዝሙረ ዳዊት መዝሙር 59 በቅንፍ 60 ቁጥር 4። እንግዲህ ሁላችሁ እንደምታውቁት የዛሬው በዓል እጅግ የተለየ በዓል ነው። በቤተ ክርስቲያናችን በድምቀት የሚከበር ልዩ ስፍራ የሚሰጠው በድምቀት የሚከበር ብቻ ወይንም ለሀገራችን ብቻ የሆነ ያይደለ፣ ይልቁንም የዓለም ሁሉ ሕዝብ ሀብት የሆነ እጅግ የከበረና ታላቅ በዓል ነው። ግዴላችሁም። አሁን ለጊዜው ከኔ ጋር እግዚአብሔርን ቃል እንስማ። ማን ከኛ ጋር ይሆን? እግዚአብሔር ከሁላችን ጋር ይሆን። Egaa akkuma beekamu guyyaan kun guyyaa kabaja addaa yookaan immoo guyyaa addaa ta'uusaa addunyaa hunduma irratti kan beekame yookaan immoo kan baramedha. Guyyaa kana nuti qofti kan kabajnu otoo hin taane addunyaan hundi waliigalteedhaan guyyaa kabajudha. Guyyaa argamuu fannoo gooftaa keenya Yesuus Kiristoos sababeeffachuudhaan hundumti keenya iyyuu daamotii finnee, ifaa walitti finnee, ifaa gubuudhaan guyyaa ayyaanatti kabajnudha. Ayyaan kun kiristaanotaaf guyyaa addaa yookaan immoo hiikaa adda ta'e kan qabudha. ይሄ ዕለት ለኛ ለእግዚአብሔር ልጆች ለሐዲስ ኪዳን አማኞች የተለየ ትርጉም፣ ከሞት ያመለጥንበት፣ የሞት ቀስት የታጠፈበት ዕለታችን ነው። ስለዚህ ድንቅ በሆነ ወይንም ታላቅ ስፍራን ሰጥተን እናከብረዋለን። ቅዱስ ዳዊት ከቀስት ፊት አለ፣ ከሞት ቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጠሃቸው። ከሞት ፊት ማምለጫችን ምልክታችን መስቀሉ ነው። የጠላትን አሰራር የጠላትን ከተማ ማፍረሻችን የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል ነው። ስለዚህም ነገረ መስቀሉን ስናነሳ የመስቀሉን በዓል ስናስብ በተለየ ድምቀት ነው። ሁላችሁ ታስታውሳላችሁ በኦሪት ዘኍልቍ ምዕራፍ 21 ቁጥር 5 ላይ በሆር ምድረ በዳ ካለፉም በኋላ የእስራኤል ልጆች ደከሙ ይላል መጽሐፍ ቅዱስ። በዚያም ስፍራ በሙሴና በእግዚአብሔር ላይ አጉረመረሙ። ሙሴ ስለምን ከግብፅ አወጣችሁን? በግብፅ ቤት በባርነትም ቤታችን ለግብፃውያን ጡብ እያቦካን ከተማ እየሰራን ብንኖር ይሻለን ነበር። ስለምን ከግብፅ ቤት አወጣችሁን? ብለው የእስራኤል ልጆች በሙሴና በእግዚአብሔር ላይ አጉረመረሙ ይላል መጽሐፍ ቅዱስ። ከዚህም የተነሳ እግዚአብሔር በመረጠው፣ እግዚአብሔር ባከበረው፣ እግዚአብሔር በወደደው በሊቀ ነቢያት ሙሴ ላይ የእስራኤል ልጆች ስላጉረመረሙ፣ በአምላካቸው በእግዚአብሔር ላይ የማይገባውን ስለተናገሩ እግዚአብሔር በእስራኤል ልጆች ላይ እባቦችን ሰደደ ይላል መጽሐፍ ቅዱስ። ምን ሰደደባቸው? ምንም እባቦችን ሰደደባቸው ይላል። የእግዚአብሔር ልጆች ብዙ ጊዜ የሚገድሉ መርዛማ የሆኑ ቀጣፊ እባቦች የተላኩብን የተሰደዱብን ምናልባትም ካለመታዘዛችን ካለማመናችን የተነሳ ሊሆን እንደሚችል
አስባለሁ።
ስለዚህ በእኛ ከመጣብን ከክፉ የእባብ መርዝ ለማምለጥና በሕይወት ለመቆየት በሕይወት ለመኖር የእግዚአብሔር ልጆች የእርሱን ስጦታ አለማማረርና አለማጉረምረም ያስፈልጋል። የእስራኤል ልጆች እባብ እግዚአብሔር ሰደደባቸው። ከዚህም የተነሳ ብዙ ሰው ከእስራኤል ልጆች ሞቶ ይላል። የእስራኤል ሽማግሌዎችም ወደ ሊቀ ነቢያት ሙሴ መጥተው ሙሴ በአንተና በእግዚአብሔር ላይ ስለተናገርን ስላጉረመረምን እግዚአብሔር እባቦችን ሰዶብናል። ስለዚህ እግዚአብሔር ይቅር እንዲለን እባቦቹንም ከእኛ እንዲያጠፋልን ወደ እግዚአብሔር ጸልይልን ብለው ወደ ሙሴ መጡ።
ሙሴም የእስራኤል ልጆች ያመጡለትን መልእክት ሰምቶ፣ የእስራኤል ልጆች የጠየቁትን ያቀረቡትን ምልጃ ሰምቶ ወደ እግዚአብሔር ጸለየ። ሙሴ ወደ እግዚአብሔር ጮኸ። እግዚአብሔርም ለሙሴ እንዲህ ሲል ተናገረው፣ የነሐስ እባብ ስራና በዓላማ ስቀል። የነሐሱን እባብ በዓላማ ላይ የሚያይ ሁሉ ካለበት ከተነደፈው መነደፍ ከእባቡ መርዝ ይድናል ብሎ እግዚአብሔር ሙሴን አዘዘው። ሙሴም እግዚአብሔር እንዳዘዘው የነሐሱን እባብ ሰርቶ በዓላማ ላይ ሰቀለ። የእስራኤል ልጆች እንደዚሁ በእባቡ ሲነደፉ እንዲድኑ ሕይወት እንዲበዛላቸው የተሰቀለውን የነሐስ እባብ በመስቀል ላይ ይመለከቱ፣ በመስቀል ላይ ያዩ ነበረ። እነርሱ ከሕመማቸው ይድኑ ነበር ይላል መጽሐፍ ቅዱስ። ክብር ሁሉ ለአምላካችን ይሁን። አመስግኑት እግዚአብሔር። ሙሴ የነሐስ እባብ ሰርቶ በዓላማ ላይ ሰቀለ። የነሐሱ እባብ በቁሙ በደል የለበትም፣ ኃጢአት የለበትም፣ ወንጀል አላደረገም። ግን ደግሞ የእስራኤል ልጆች ከተነደፉበት ከእባቡ መርዝ ይድኑ ዘንድ፣ ሞት እንዳያያቸው፣ በሞት እንዳይጠፉ የነሐሱ እባብ ስለነሱ ቤዛ ሆኖ በዓላማ ላይ ተሰቀለ። ልክ እንደዚሁ ሁላችን በሞት ተይዘን፣ የሞት ባርነት በዝቶብን፣ ሁላችን በጫንቃችን ላይ የሞት ልጆችና ባሪያዎች ሆነን ከእግዚአብሔር ተለይተን እንኖር ስለነበረ፣ ኃጢአት ያላደረገው፣ ኃጢአት የሌለበት፣ በመጽሐፍ ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ እንዲል፣ እንደኛ ሰው የሆነ ከኃጢአት በስተቀር ብሎ እንደሚል፣ ከኃጢአት በስተቀር ኃጢአት የሌለበት የእግዚአብሔር ልጅ ኢየሱስ ክርስቶስ ንጹሑ በመስቀል ላይ ተሰቀለ። ሁላችን መስቀሉን እያየን ከመስቀሉ የተነሳ ሕይወት እንዲበዛልን፣ ከመስቀሉ የተነሳ ከሞት እንድናመልጥ እርሱ ኃጢአት ያላደረገ በደል የሌለበት የእግዚአብሔር ልጅ ኢየሱስ ክርስቶስ በመስቀል ላይ ተሰቀለ። ሁላችን መስቀሉን አይተን ከሞት ተረፍን፣ ከሞት ዳንን። Hundumti keenya iyyuu fannoo gooftaa keenya Yesuus Kiristoos ilaallee fayyina akka argannu, jireenya akka nuuf baay'atuuf ilmi Waaqayyoo Yesuus Kiristoos cubbuu kan hin qabne, cubbuu kan hin raawwanne, garuu sababii ilmaan Addaam hunduma keenyaatiif fannoo irratti fannifamee du'a keenya nuuf ajjeesee jireenya nuuf laata. Ana wajjin jirtu ijoollee Waaqayyoo? ከኔ ጋር ናቸው እግዚአብሔር ልጆች? እግዚአብሔር ከሁላችን ጋር ይሆን። ግድ የለም፣ ጥቂት ደቂቃ ነው። እሺ፣ አልቆይም። ብዙዎቻችሁ ምናልባት ቤት ሄዳችሁ እንደሆነ አስባለሁ። ቤት ገብታችኋል? አሁን የማን ሰዓት ነው? አንድ ወቅት ምን ሆነ መሰላችሁ? አንድ ብላቴና እናቱን "እናቴ ሆይ፣ መማሪያ ደብተር አልቆብኛልና ደብተር ግዢልኝ" ብሎ ጠየቃት። እናቱም ለደብተር መግዣ እንዲሆነው 2 ብር ሰጥታው ወደ ትምህርት ቤት ሄደ። በትምህርት ቤት ወይንም ለትምህርት የሚያስፈልገውን ቆይታ መማሪያ መጻፊያ እንዲሆነው ደብተሩን ከሱቅ ገዝቶ ብላቴናው መልስ በመጠባበቅ ላይ ያለ ባለሱቋ "ልጄ፣ አሁን መልስ የለኝም፣ ከትምህርት ቤት መልስ እሰጥሃለሁ" ብላ ላከችው። የደብተሩ ዋጋ ብር ከ50 ሳንቲም ነበር። ስንት ይቀረዋል? ሂሳብ ላይ እንዴት ናችሁ? ስንት ይቀረዋል? 50 ሳንቲም ይቀረዋል። መልሱን ባለማግኘቱ ቅር ቢለውም ግድ ስለሆነበት ወደ ትምህርት ስፍራው ሄዶ ሲማር ቆየና በመጨረሻው ክፍለ ጊዜ የሂሳብ መምህራቸው ከአራቱ የሂሳብ ስሌት አንዱ የሆነውን ማካፈልን ነበር እያስተማሩ የነበሩትና "ልጆች፣ ገብቷችኋል?" አሏቸው። ተማሪዎች በአንድ ድምፅ "አዎ ገብቶናል" አሉ። "ገብቷችኋል?" "አዎ ገብቶናል" አሏቸው። ስለዚህ በአጠቃላይ የሆነው መልስ ስላላስደሰታቸው መምህሩ ቀሪ ሂሳብ ያለውን ልጅ ቦርድ ላይ የተጻፈውን ቁጥር እያሳዩት "ቀሪው ስንት ነው?" አሉት። "ሴትዮዋ ካልከለከለችኝ 50 ሳንቲም" አለ። ሙሉ ቀልቡ ሙሉ ሀሳቡ ያለው ሰው 50 ሳንቲሙ ላይ ይመለሳል አይመለስም የሚለው ላይ ማለት ነው። እዚህ ናችሁ፣ ከተማ ገብታችኋል። እዚህ ናችሁ፣ ቤት ሄዳችኋል። እግዚአብሔር ከሁላችን ጋር ይሁን። ስለዚህ የእስራኤል ልጆች ከሞት እንደዳኑበት የነሐሱ እባብ በዓላማ እንደተሰቀለው እንደዚያ እኛ ደግሞ በቀራንዮ መስቀል ላይ ከከበረው ከተሰቀለው ከክርስቶስ ኢየሱስ የተነሳ ሁላችን ሕይወት በዛልን። እርሱም በመስቀሉ ለሁላችን ሰላምን አወጀ። ተለያይተን ለነበርነው ለኛ፣ ርቀን ለነበርነው ለኛ ሰላምን የምስራች ብሎ ሰበከ። ቀርበው ላሉትም አይሁዳውያን፣ ከግንቡ አልፈው ላሉት የእስራኤል ልጆች እንደዚሁ ሰላምን የምስራች ብሎ ሰበከ። ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ቁጥር 13 ጀምረን ስናነብ በሥጋው የልዩነትን ግንብ ያፈረሰ ይላል። በሥጋ ተገልጦ የልዩነቱን ግንብ ያፈረሰ፣ በአይሁድ ባህል ከግንብ በኋላ የሚቆሙ፣ ወደ ውስጠኛው ክፍል የሚያልፉ፣ ደግሞ ከርቀት የሚቆሙ ዋኖስና ርግቡን ሰጥተው የሚመለሱ ሰዎች ወይም አማኞች ነበሩ። ያንን የልዩነቱን ግንብ አፍርሷል። ደግሟል፣ ጥልን በመስቀሉ ገደለ። ጥልን በምኑ ገደለ? በመስቀሉ ገደለ። መለያየትን በመስቀሉ አጥፍቶ እንግዲያስ ሁላችን በአንድ መንፈስ ወደ አብ መግባት አለን። የልዩነቱ ግንብ ፈርሷል አልፈረሰም?
የቤተ ክርስቲያናችን መተርጉማን ሊቃውንት ሰባት መስተጻራን ወይንም ሰባቱ መስተጻራን ብለው እንደሚያስተምሩ ሰባቱ የልዩነት ግንቦች ፈርሰዋል። ሰውና እግዚአብሔር ታርቀዋል። ነፍስና ስጋ፣ ሰውና መላእክት፣ ሰማይና ምድር በአንድነት ሆነዋል። ስለዚህ ይሄ የልዩነት ግንብ ፈርሶ ሁላችን በአንድ መንፈስ ወደ እግዚአብሔር መግባትን፣ በአንድ መንፈስ በእግዚአብሔር መቅደስ መቆምን ከመስቀሉ አግኝተናል፣ በመስቀሉ ተምረናል። ስለዚህ ከዚህ በኋላ ባለው ሕይወታችን የእግዚአብሔር ልጆች ነገረ መስቀሉን ስናስብ ወንዝ አንከትርም፣ ደም አንመረምርም፣ አጥንት አንቆጥርም፣ ዘር አንዘረዝርም፣ የነገሌ የነገሊት እያልን ቡድን አንፈጥርም። ይልቁንም በህብረት፣ በፍቅር፣ በሰላም ከመስቀሉ በተማርነው፣ ምክንያቱም መጽሐፍ እንደሚል እርሱ ሰላማችን ነውና ተብሎ እንደተጻፈ እርሱ ምናችን ነው? ምናችን ነው? Inni nageenya keenyadha jedhamee akkuma barreeffame, Gooftaan Yesuus Kiristoos nageenya addunyaa hundaa, nageenya hunduma keenyaayyuu waan ta'eef, isarraati kana barree jaalalaan, tokkummaadhaan, waliigalteedhaan Waaqayyoon waaqessuu fi deddeebi'uun nu hundaarraati eegame jechuudha. ምክንያቱም መጽሐፍ እንደሚናገር እርስ በርሳችሁ ፍቅር ቢኖራችሁ፣ እርስ በርሳችሁ መዋደድ ቢኖራችሁ በዚህ ደቀ መዛሙርቴ እንደሆናችሁ በሰው ሁሉ ዘንድ ይታወቃል አለ ጌታችን ኢየሱስ ክርስቶስ። ስለዚህ መገለጫችን፣ መታወቂያችን፣ ከሌላው ዓለም መለያችን ፍቅራችን ነው። እግዚአብሔር ፍቅርን ያብዛልን። እግዚአብሔር አንድነትን ያብዛልን። ከመጣብን መከራ የምናመልጠው፣ ከተቃጣብን ሰይፍ የምንድነው፣ ቀስቱ የሚያልፈን፣ ሕይወት የሚበዛልን፣ ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህ ወዴት አለ? እያልን መዘመር የምንችለው የአምላካችን የመድኃኒታችን የኢየሱስ ክርስቶስን መስቀል ከእርሱ እንደተማርነው፣ እንደተቀበልነው እንደዚያ ማክበር፣ እንደዚያም መያዝ ስንችል ነው። እግዚአብሔር በቸርነቱ ሁላችንም ይርዳን። እግዚአብሔር ልጆች፣ መስቀሉን ስናስብ ሰላም የምናስብበት፣ ንግሥት እሌኒ ንጉሡን አሳምና የተቀበረውን መስቀል ለማውጣት የሄደችው የተቀበረ መልካም ነገር እንዲገለጥ ነው። ምን እንዲገለጥ አልኳችሁ? መልካም ነገር እንዲገለጥ። መስቀሉ ክፉውን ማፍረሻ መሳሪያችንም ጭምር ነው። ስለዚህ መልካም የሆነው የተቀበረው እንዲገለጥ፣ መልካም የሆነው የተሰወረው እንዲገለጥ፣ ክፉ ደግሞ እንዲቀበር፣ ሁላችን ቆሻሻውን፣ የማይረባውን፣ የማይጠቅመውን እንደ ንግሥት እሌኒ እያጠፋን እያነሳን፣ ልክ ደመራን በአንድነት እንደደመርን ጉልበት እንዳለው እንደዚያ ሁሉ ነገራችንን በፍቅር በአንድነት እንድንመላለስ እግዚአብሔር በቸርነቱ ይርዳን።